بسم الله الرحمن الرحيم، وصلاته وسلامه على رسوله الأمين وعلى آله وأصحابه الأكرمين والتابعين له بإحسان إلى يوم الدين. أما بعد، فأيها الحاضرون، السلام عليكم ورحمة الله وبركاته። ያው እንግዲህ በድንገት የሆነ ጉዳይ ነው። ያው እንግዲህ ምናልባት እምቢ ማለት ከብዶኝ ነው እንጂ የተጀመረው ፕሮግራም ያው ተፍሲሩ በጣም ሁላችንም ያው የሚገዛና የሚመግብ ነበር። እንግዲህ ያው እንግዲህ መተው አልነበረበትም። ለማንኛውም ኢንሻአላህ ያው ኸይር ነገር በቃኝ አይባልም። እንግዲህ ያው ብቻ ያው ቢስሚላህ፣ እንግዲህ የዛሬው መልእክት ሐቅን መናገር፣ ሐቅን መመስከር ማለት ነው። ሐቅን መናገርና ሐቅን መመስከር ወይም በሐቅ መመስከር፣ ሐቅን መናገር በተመለከተ ይሆናል ኢንሻአላሁ ተዓላ። ያው እንደሚታወቀው ዓለም ይስማማል እውነት መናገር አስፈላጊና ተወዳጅ እንደሆነ፣ ውሸት መናገርና ወይም ሐሰት መመስከር ወንጀልና ኃጢአት እንደሆነ ዓለም ሙሉ በሙሉ ይስማማል። ይሄ የሚያጨቃጭቅ ጉዳይ አይደለም። ወኢነመ ተፋውት ቢሐሰቢ ተጥቢቅ ናስ። የቁል ጀለ ወዐላ ولا يملك الذين يدعون من دونه الشفاعة إلا من شهد بالحق وهم يعلمون. وقال سبحانه وتعالى والذين هم بشهاداتهم قائمون ይላል። በመጀመሪያ ደረጃ እውነት ማለት የትኛውንም ክፍል የሚወክል ጉዳይ ነው። ምናልባት ምስክርነት ማለት እውነት ከሚያስፈልግባቸው ነጥቦች አንዱን ሆኖ ሊገኝ ይችላል። በከፊል አንዳንዴ ሐሰት መመስከር ጎጂነቱ ዝም ብሎ አንድ ሰው ከሚዋሸው ሊቢስ ይችላል፣ በአንጻሩ ማለት ነው። ብቻ ሆነም ቀራም ኢስላም የፍትህ ዲን ነው። በእውነት የሚያዝ ዲን ነው። እውነት እንደመሆኑ መጠን በእውነት ያዛል። እውነተኛም እንዲኮን ያዛል። ከእውነተኞችም ጋር እንዲኮን ያዛል። كما قال جل وعلا يا أيها الذين آمنوا اتقوا الله وكونوا مع الصادقين። እናንተ ባለ ያመናችሁ ህዝቦች ሆይ፣ ምእመናኖች ምእመናቶች ሆይ፣ وكونوا مع ከእውነተኞች ጋር ሁኑ። ይሄ ትልቅ መለኮታዊ ትእዛዝ ነው። የአንድ ግለሰብ ፍልስፍናና ምርምር፣ ሐሳብ፣ ራዕይ አይደለም። መለኮታዊ የአላህ ትእዛዝ يا أيها الذين آمنوا اتقوا الله وكونوا مع الصادقين፣ አላህን ፍሩ ከእውነተኞች ጋር ሁኑ ይላል። በእምነታቸው እውነተኛ ከሆኑት፣ በአቂዳቸው እውነተኛ ከሆኑት ጋር፣ በመንሀጃቸው በአካሄዳቸው እውነተኛ ከሆኑት ጋር፣ በሙዓመላቸው እውነተኛ ከሆኑት ጋር ሁኑ ይላል ጀለ ወዐላ። ሁለንተናቸው እውነተኛ ከሆኑት ጋር ሁኑ። በሐሳብም አንድ ሁኑ፣ በአካሄድም አንድ ሁኑ፣ በአፈጻጸምም አንድ ሁኑ፣ በመደጋገፍም አንድ ሁኑ፣ በመዋደድም አንድ ሁኑ ይላል። መፍሁሙል አያ፣ የአየቱ አገልባጭ ትርጉሙ ደግሞ ወላ ተኩኑ መዐል ካዚቢን ነው። ከውሸተኞች ጋር አትሁኑ ነው። እንግዲህ ከውሸተኞች ጋር አትሁኑ ካለ ውሸተኛ አትሁኑ ማለቱ የባሰ ሆኖ ይገኛል። በመሆኑም صدق هو ضد الكذب والكذب هو ضد الصدق። الصدق هو مطابقة الخبر للواقع والكذب هو مخالفة الخبر للواقع። እውነት ማለት ያለው ነባር ተጨባጭ ሁኔታን አንድ ነገር የሚገጥም፣ አሁን ሌሊት ነው፣ መሽቷል፣ መግሪብ ተሰግዷል ብሎ ማለት እውነት ነው። በቃ በእውነትም አሁን ተሰግዷል፣ ምሽት ነው። አሁን ግን እየነጋ ነው፣ መግሪብ አልተሰገደም ቢባል ውሸት ነው አይደለም? ይሄ ማንም ሁለት ሰዎች የሚጨቃጨቁበት ጉዳይ አይደለም። ምናልባት ቀጣይ የሚያመጣውን ነገር ወይም የሚጠቅሰውን ነገር በዚህ ሊገነባበት ፈልጌ ወይም ለማስረዳት ፈልጌ ነው። ወልከዚቡ በሬ ወለድ ነጭ ውሸት የሚባል ነገር አለ። ውሸትና ነጭ ውሸት ይለያሉ አይደለም? ውሸት ማለት አንዳንዴ በ percent ወይ personally ከ100 90ው ውሸት ሆኖ አንድ 10 ትንሽ ሀቅ ሊቀላቅል ይችላል። ቅልቅል ማለት ነው።
ነጭ ውሸት 100% يعني كذبا محض بحت ይሉታል አረቦች። ጥርት ያለ ውሸት ማለት በቃ 100% ድብና ያለ ውሸት ማለት ነው። እንደው ጥርት ያለ ውሸት ማለት ትንሽ አይሄድም አይደለም፣ ማወደስ ይሆናል። ድብና ያለ ውሸት ማለት ነው። ወይም ነጭ ውሸት ወይም በሬ ወለድ ማለት ነው። በሬ ይወልዳል? እዚህ አካባቢ በሬ ይወልዳል ወይ? በሬ አይወልድም አይደለም። በሬ ወለደ ቢባል ምንድን ነው? ድብና ነው፣ ውሸት ነው። አላህ ما جرت عادة الله سبحانه وتعالى بأن تلد الذكور፣ ወንድ ሊወልድ የአላህ ምንድን ነው عادة አይደለም። ማድረግ አይችልም ማለት አይደለም። لا هذا شيء وذاك شيء። አላህ የተኛው ነገር ማድረግ ይችላል። አላህ ለማድረግ ማይችላቸው ነገሮች አሉ ቢል አንድ ሙስሊም ይከፍራል። والله على كل شيء قدير ነው። ማይችላቸው ነገሮች አሉ ምናምን የሚባለው ነገር X በለው፣ double X ነው፣ እዛው ጣለው። አላህ ማይችለው ነገር የለም። አላደረገም ማለት አይችልም ማለት አይደለም። ያላደረገው ነገር ሁሉ ስላልቻል አይደለም። አይደለም እንኳን አላህ ተራም ሰው ያልሰራው ነገር ሁሉ ስለተሳነውና ስላልቻለው አይደለም። وعلى كل حال صدق هو من أبرز صفات الإيمان፣ የኢማን ትልቅ መገለጫው ስድቅ ነው። በኢማን ሚዋሽ አለ፣ በኢማኑ እውነተኛ አለ። ሙናፊቆች በኢማናቸው ውሸተኞች ናቸው። ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون። አሰመረባት። ከሰዎች መካከል አምነናል ብለው ሚሉ አሉ። በአላህና በየውመል አኺር አምነናል ብለው ሚሉ አሉ። ነገር ግን አላመኑም አለ። شفت كيف سبحان الله። ስለተናገርክ አይደለም፣ ንግግር እውነትን ሲገጥምና እውነት ሲሆን ነው። ነገር ግን يخادعون الله والذين آمنوا፣ አላህንና ያመኑ ሰዎችን አታልላሉ ሙእሚን ናቸው ብለው እንዲሏቸው። አላህ ግን ይታለላልን? ለመሆኑ ይዘቱ አላህን እንደማታለል ነው። አላህ ባይታለልም አካሄዱ ግን አላህን እንደማታለል ስለሆነ ማታለል ብሎ ገለጸው አላህ جل وعلا። وإلا فإن الله لا يخادع أبدا፣ ማንም አያታልለውም። ግን ይዘቱ እንደማታለል ነው። ውስጥ ያላመነ ሲሆን ከላይ አምኛለሁ ስትል ይህን ነገር ስትነዛ ጊዜ ምንድነው አላህን እንደማታለል ነው። አላህ የውስጥን ባያውቅ ኖሮ በቃ አታልለዋል ማለት ነው። ነገር ግን አይታለልም። ቀድሞ ያውቃል። ገና የአንተ ጉዞ ሳይፈጠርና ሳይፈጸም በፊት ቀድሞ አላህ አውቆታ ነገራቶቹ አውቋቸዋልና። በመሆኑ يخادعون الله والذين آمنوا ያመኑ፣ አዎ ያመኑ ሰዎች እንግዲህ አምኛለሁ ብሎ ከሰዎች ጋር መጥቶ ከሰገደ لا إله إلا الله محمد رسول الله ካለ የውስጥን ነገር ሰንጥቆ ሚያ ከ رب العالمين ውጭ ማንም የለም። ወደ ውስጡ መመራመርም ከኛ አይጠበቅብንም። በውጫዊ ገጽታ ነው ፍርዳችንና ውሳኔያችን ምን ወስነው። ሆኖም ግን يخادعون الله والذين آمنوا وما يخدعون إلا أنفسهم፣ ግን አያታልሉም እራሳቸውን እንጂ። እንዴት እያታለሉ ሰዎችን እያጭበረበሩ የሸወዱ ለምን ራሳቸውን እንጂ አያታልሉም አለ። የዚህ የማታለል ደባ ኃጢአትና ወንጀል የሚሸከመው ተሸካሚው ማን ነው? አታላዩ ነው ወይስ ተታላዩ ነው? አታላዩ ነው። ዞሮ ዞሮ የዛ መዘዝ ችግር ወደ ራሳቸው ይመጣል። ነገር ግን وما يشعرون አለ። ይህን ሲያደርጉ በእነሱ ቤት አላህን ያታለሉና አማኞችን ያታለሉ ይመስላችኋል እንጂ ያታለሉት ራሳቸው ነው። ነገር ግን አያውቁም እንጂ ይላል جل وعلا። ከዛ ቀጥለው في قلوبهم مرض ውስጣቸው ላይ በሽታ አለ አለ። فزادهم الله مرضا በሽታ ጨመረላቸው። ولهم عذاب أليم بما كانوا يكذبون አለ። አሳማሚ ቅጣት አለላቸው የሚዋሹ በመሆናቸው የተነሳ ይላል። وقوله في قلوبهم مرض በውስጣቸው ላይ በሽታ አለ። የዓለም መርፊ፣ ታብሌት፣ ክኒን፣ ኦፕሬሽን፣ ቀዶ ጥገና፣ ኬሚካል ዓለም ላይ ማለት ነው ያሉ ለአካል የተዘጋጁ የሕክምና መሳሪያዎችና ማቴሪያሎች፣ ይዘቶች፣ ርብርቦች ሊያደርጉት የማይችል በሽታ ይላል። ሲጀመር በዓለማችን አንድ የሽርክ ሕክምና አለ? አሎ አለ? ሐኪሞች ዶክተሮች እዚህ የላችሁ?
እስቲ የሽርክ ሕክምና ያለበት ሀገር ካለ ወላሂ ለዚ ላ ኢላሃ ገይሩህ የለም። ቀጥታ የተገነባ ግንባታ ተቋም የልብ ሕክምና ተብሎ የሚያደርግ ኢላ መስጂድ ላይ የሚሰጡ ትክክለኛ የሱና የተውሂድ ዳዕዋዎች አሁን ይሄ ልንል እንችላለን። ግን ልክ አሁን በዓለማችን ላይ ለሕክምና የሕክምና ማዕከል አለ፣ ጤና ኬላ አለ፣ ፖሊዮ አለ፣ ክሊኒክ አለ፣ ሆስፒታል አለ። ተግባባን አይደል? እንደዛ አይነት የሽርክ ሕክምና ሆስፒታል አለ። የንፍቅና ሕክምና ሆስፒታል አለ ወይ? አለ መሰለኝ፣ እዚህ አካባቢ አለ መሰለኝ። ዝም ስትሉ ጊዜ የተቃወማችሁት ይመስላል። ወላሂ የለም፣ የለም፣ በዓለም የለም። ፈዛደሁም ላሁ መረዳ፣ በበሽታቸው ላይ በሽታ ጨመረላቸው ይላል። በሽታ ይጨምራል ማለት ንፍቅና ይጨምራል፣ ኩፍርም ይጨምራል። ኢማን እንደሚጨምር ሁሉ ኢማን ባለ ብዙ ቀንዘል ነው ይላል ዑለማዎቹ። الإيمان ذو شعب፣ ባለ ብዙ ቀንዘል ነው። كذلك كفر ኒፋቅ ذو شعب ነው፣ ባለ ብዙ ቅርንጫፍና ቀንዘል ነው። في قلوبهم مرض فزادهم الله مرضا ብሎ ولهم عذاب أليم። ምን አይነት ቅጣት? ዝም ብሎ ቅጣት አይደለም። ቅጣት ትልቅ ቅጣት አለ፣ ትንሽ ቅጣት አለ፣ gap የሚያሰጥ ቅጣት አለ። ጊዜያዊ የዱንያ አሁን እስር ቤት ለምሳሌ ምንድነው የምትሉ ነገር አለ አይደል? ቀንና ላይ ተቆጥሮ ምንድነው የምትሉት? አ ባ አ ምንድነው የሚባለው? ምነው ዝም አላችሁ? ምንድነው የሚባለው? 5 ዓመት ይታሰር ከተባለ በኋላ በ2 ዓመት የሚጠናቀቀው ምንድነው ትርጉሙ? አማክሮ አማክሮ ነው። ተግባባን አይደለ? ይሄ እንግዲህ የተወሰነ ማለት ተክፊፍ ነው ማለት ነው። አመክሮ ማለት ተክፊፍ ነው አይደለም? ያ የሌለበት አሊሙን አሳማሚና ቀጣይነት ዘወትር የሆነ ይላል አላህ ጀለ ወዐላ። በምን የተነሳ ጮቅሏቸው በድሏቸው የሰውን ልጅ ማሰቃየት ጀሃነም አስገብቶ ማንቃቃትና ማቃጠል አምሮት ነው? ላ፣ ምንድን ነው? የራሳቸው ጥፋት። ወንጀሉ ምንድን ነው? እስር ቤት የሚያስገባው ቢማ ካኑ የክዚቡን አለ፣ የሚዋሹ በመሆናቸው። ሹፍተ ኬፍ መቼ ዋሹ? አመና ቢልየውሚል አኺር ማለት ውሸት ነው። በአላህ በየውመል አኺር አምነናል ማለት ማመን ውሸት ነው ወይ? ጥያቄ፣ ውሸት ነው። ታዲያ ለምንድን ነው እንትን አላቸው? ቢማ ካኑ የክዚቡን አለ። ምን ጥፋት ስላለ ነው? ከምራቸው አይደል። أحسن كما قال جل وعلا إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسول والله يشهد إن المنافقين የአላህ መልእክተኛ ነህ ብለው ይመሰክራሉ ሙናፊቆች አንተ ዘንድ ሲመጡ አለ። ምን ችግር አለ? የአላህ መልእክተኛ አይደሉም ነው። ታዲያ ችግሩ ምንድን ነው? ውስጣቸው አልተቀበለም አለ። ኢማን ሲጀመር ውስጥ ላይ አንደበት ላይ አካል ላይ የሚገለጽ ተግባር ስለሆነ በመሆኑ من أبرز صفات المنافقين الكذب كما في الحديث أن النبي صلى الله عليه وسلم قال أربع من كن فيه كان منافقا خالصا ومن كانت خصلة منهن ومن كان فيه خصلة منهن كانت فيه خصلة من النفاق حتى يدعها إذا حدث كذب وإذا اؤتمن خان وإذا وعد أخلف وإذا خاصم فجر። አራት ባህሪ የተንጸባረቀበት ሰው የንፍቅና ባህሪ በአብላጫው ተንጸባርቆበታል አሉ። አንድ ካለበት አንድ የተወሰነ ቁራጭ ንፍቅና ይንጸባረቅበታል፣ ያንን ባህሪ አዘል ነው አሉ። እስኪ ተው ምንድን ነው? ኢዛ ሐደሰ ከዘብ፣ በተናገረ ቁጥር ሁላ ይዋሻል። ኢዛ ሐደሰ ከዘብ። ኢዛ የምትለዋ ቋንቋ በአረብኛ ቋንቋ ሁሌ በተናገረ ቁጥር تفيد التكرار والتكثير ይላሉ ዑለማዎቹ። በተናገረ ቁጥር ሁሉ የሚዋሽ ማለት ነው። በመሰረቱ አንድም ጊዜ መዋሸት አይቻልም። ነገር ግን ደግሞ ደጋግሞ የሚዋሽ ከሆነ የሙናፊቆች ባህሪ ነው። ምናልባት አንድ ሙስሊም ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል በውስጡም በውጩም ያመነ አካል የሚዋሽ ከሆነ የሙናፊቆችን ባህሪ አንጸባርቀዋል። ከእስልምና ይወጣል ባንልም ማለት ነው። ለምን ከሙናፊቆች አብይ መገለጫ ውሸት ነው። إذا حدث كذب وإذا اؤتمن خان፣ አደሬታ ሲቀመጥበት ይከዳል። እነዚህ ሁለቱን የሚሰራ በአሁኑ ዘመን ምንኛው በዛ። ድብና አርጎ ሚዲያ ላይ ድብና አርጎ ሰው ፊት እኮ የተዋሸ ነው ዛሬ። ነጭ ውሸት ቅድም እንደተባለው በሬ ወለድ በቃ ምንም ያልቀላቀለ ነጭ ውሸት የተዋሸ ነው ዛሬ ሚዲያው ላይ በል፣ በምስክርነት ላይ በል፣ ቢሮ ላይ በል፣ በሽምግልና ላይ በል፣ ክስ ላይ በል። إذا حدث كذب የሙናፊቆች ባህሪ ነው። በቃ ምትዋሽ ከሆነ የንፍቅና ባህሪ አንተ ጋር አለ፣ አልጠራህም፣ ኢማንህ አልጠራም። ምናልባት እስከነካቴው እስልምና እምነት የለህም ባንልም ማለት ውስጥህ ላይ ጥርጥር ስለሌለ በአላህ ጌትነትና በየውመል አኺር፣ ነገር ግን ተግባርህ ስራ የሙናፊቆችን ስራ ያራመድክና አንጸባረክ። ወኢዛ ቱሚነ ኻን፣ አደሬታ ሲቀመጥበት ይከዳል። ምስጢር ያዝ ብለህ ትነግረዋለህ፣ ይበትናል። እንደ ወንፊት ዛሬ አይዋጥለት አያስችለው። ወረች ምስጢር ከተነገረው ቶሎ ብሎ ካልበተናት በቃ ጀብዱ ቶሎ ሰምቶ መበተን ነው። وقد قيل من جواهر الرجال كتمان الأسرار ይላሉ። ከወንዶች እንቆነት ምስጢር መደበቅ። وقال بعضهم في الحكمة صدور الأحرار قبور الأسرار አሉ። የንጹሐኖች ልቦና የምስጢር መቃብር ነው ይላል። الله أكبر። ስር ስር ገንዘብ ታስቀምጥበታለህ፣ ላሽ ያደርጋል። እዛው ዳፋር በሆነ በ system በቃ አሬ ታስቀምጥበታለህ፣ ዳፋ ያደርገዋል። ከውጭ ትልክለታለህ፣ በራሱ ያዞረዋል። በቃ የዛሬው ጀብድ ኢርፍና ዘመናዊነት ነቄነት አጭበርብሮ ሌላውን ባዶ ላይ መጣል ነው። إذا اؤتمن خان والله لا يحب الخائنين፣ ከዳተኞች አላህ አይወድም ይላል። وأن لا يهدي كيد الخائنين፣ ከዳተኞችን ተንኮል ስኬታማ አያደርገውም ይላል። وإذا وعد أخلف፣ ቀጠሮ ሲገባ ጊዜ ያፈርሳል። ስልክ ሞባይል ተመችተዋል። ይህን ሰዓት ከአርባ ምንጭ እነሳ፣ የት ደረስክ? ኧረ እዚህ ወሳና ደርሻለሁ ይልሃል። ወሳና ደረስኩ ደብና ምንም ሰውም አለ አይልም እኮ ሽምጥጥ አድርጎ ይናገራል። ነገ እመጣለሁ። የት ለዛሬ ሳምንት ምን ነው? አይ ስልክ አልሰራ የሆነ ነገር እባክህ የሆነ ነገር ይዞ አውቆ ነው ዝም አለው። ስልኩ ሰዓቱን አውቀዋል። እንደዚህ ያደረገ ይሄ የኢማን ስራ እኮ አይደለም። إخوتي في الله፣ ዛሬ የምንሰራው ስራ እኮ አብዛኛ ስራዎቻችን የኢስላም ስራ አይደለም ሰራን ያለነው። አረ መቃብር አለብን إخوة الكرام። አረ አላህ ፊት እንቆማለን እርቃናችን። ያጭበረበርንለት ዱንያ የነገ ዕለት ምንም ነገር አይጠቅመንም። لن تغني عنهم أموالهم ولا أولادهم من الله شيئا ይላል። وإذا خاصم فجر አሉ። ሲከራከር ደግሞ ሊያሸንፍ ሲል የሆነ ያልሆነ ይባጥጣል። በቃ ፋኢሉን፣ ክሱን፣ አቀራረቡን፣ ጽሁፉን፣ ምኑን ምኑን አቀነባብሮ ገለባብጦ መስመር በለቀቀ መልክ ብቻ በማሳመኛ ዘዴ ያቀርበዋል እንጂ በትክክል ያለችውን እንጉጭ ሐቄ ይሄ ነው ብለው አይቆሙም። ሐቄ ይሄ ነው ለማለት 30 አይነት ቅጥፈትና ውሸት ይጨመርበታል። ሲከራከር ሐቅን ፈር ይለቃል። وفي رواية وإن صلى وصام وزعم أنه مسلم። ይሄ አይነት ቢጾሙም እንካ አሉ ሰላትን ቢሰግዱ እንካ ሙስሊም ነኝ እንካ ቢልም የንፍቅና ባህሪ አለው ይላል። الشاهد ውሸት መዋሸት የሙናፊቆች ባህሪ ነው። ውሸት መዋሸት የኩፋሮች ባህሪ ነው። ውሸት መዋሸት የአይሁዳውያን ባህሪ ነው። ويحلفون على الكذب وهم يعلمون። ውሸት መዋሸት የሚቀኞች ባህሪ ነው። የነቢዩላህ ዩሱፍ ወንድሞች ጉድጓድ ላይ ጥሎት ተኩላ በላው ብሎ የሆነች የበግ የፍየል እንትን ግልግል አርደው ደሙን ቀሚሱን ለቅልቀው ተኩላ በልቶታል። ሲበላው ይኸው ሰውነቱን አድምቶት ቀሚሱን ቀዳዶበታል። ይኸው ብለው وجاءوا أباهم عشاء يبكون፣ አባታቸው ዘንድ ኢሻ ጊዜ እያለቀሱ መጡ ይላል። وجاءوا على قميصه بدم كذب አለ። ሱብሓነላህ። አባታቸው ዘንድ የውሸት ቀሚስ ደም ለቅልቀው ቀብተው ተኩላ ሲበላው ይሄው ቀሚሱ ቀዳድዶ ይሄው በልቶታል ልጅህን። ተግባባን አይደላ? ከላስ አላህን ካልፈሩ እኮ ነገሮች ቀላል ናቸው። በዚህ ጨለም የሚቸገር ሰው አላህን የሚፈራ ብቻ ነው። እንደፈለግ እንዳይናገር አላህ ፍራቻ ይሎግመዋል። እንደፈለግ እንዳይሄድ ያለ ፍራቻ ይኮለትፈዋል። ወአማ ብቻ በዱንያ ሊኑር ሌላውን አሸንፌ እንደምንም ብዬ ሊኑር ቢላ ካልክ ነገሮች ቀላል ናቸው። ነገር ግን ቀጥሎ ያለው እድል ይከፋል። በመሆኑ ከዚህም በኢስላም እጅግ የተወገዘ ነው። የቁል ለው ጀለ ወዐላ ፈለዕነቱላህ ዐለል ካዚቢን፣ የአላህ እርግማኔ በውሸተኞች ላይ ይውረድ ይላል። ላዕና ማለት ወጠርዱ አን መዛኒ ረሕማ፣ የአላህ ረሕመት ከሚገኝበት አካባቢና ቦታ መባረርና ማባረር ማለት ነው። ላዕና ማለት ረሕመት አያግኙ ነው ውስጡ። ፈነጀል ነዕነተላህ ዐለል ካዚቢን። ወልካሚሰቱ አነ ለዕነተላሂ ዐለይሂ ኢን ካነ ሚነል ካዚቢን። በጥቅሉ ውሸት የካፊር፣ የአይሁዳ፣ የሙናፊቅ፣ በአላህ ያላመኑ አካላት ባህሪ ነው። صدق في كل الأمور የአንቢያዎች፣ የመላኢካዎች፣ የሳሊሆች፣ የደጋጎች ባህሪ ነው። በመሆኑም በእውነት ጥግ የደረሰው ሲዲቅ የሚል ማዕረግ አለው። አንቢያዎችን ሲዲቅ ብሏል። ኢብራሂምን واذكر في الكتاب إبراهيم إنه صديقا نبيا፣ በእጅግ እውነተኛ ነበር እናም ነቢይ ነበር ይላል። ነቢዩላህ ኢድሪስ واذكر في الكتاب إدريس إنه كان صديقا نبيا ይላል። ነቢዩላህ ዩሱፍ እውነተኛ ስለነበር ይሄ ሁሉ ፈተና ሲፈራረቅባቸው አንድም ቀን አልዋሹም። ዩሱፍ أيها الصديق ተሰኝተዋል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሳይላኩ በፊት መላው ቁረይሾችም ሌላውም የአረቡ ማህበረሰብ ሳዲቀል አሚን ብሎ ይላቸው ነበር። ወህዩ ሲመጣ በሲድቃቸው ላይ ሲድቅ ጨምረዋል፣ በእውነተኝነታቸው ላይ እውነተኝነት ጨምረዋል። ሆኖም ግን ጠላት መቼም ያው ያንቋሸ ያጠለሻል፣ ባይጎዳቸውም ውሸተኛ አሏቸው። በዛው አንደበት ያው በአንድ ራስ ሁለት ምላስ እንደተባለው ማለት ነው። ወከዛሊከ ሐቅን የተከተለ፣ ሐቅን የተናገረ፣ በሐቅ ሐቅነቱ ያመነ ስዲቅ ይባላል። መርየምን የኢሳን እናት ወኡሙሁ ስዲቃ ብለዋታል አላህ። ማን ነው? ሰይዱና አቡበክር ስዲቅ ስዲቅ ተብለዋል። والذي جاء بالصدق وصدق به أولئك هم المتقون። والذي جاء بالصدق ነቢዩ ናቸው አሉ ዑለማዎቹ። وصدق به አቡበክር ናቸው አሉ ዑለማዎቹ። አየቱ ጂንስ ሁሉ አቀፍ ቢሆንም በዋነኝነት ደረጃ እዚህ ላይ የታሰበበት ነቢ ሙሐመድና አቡበክር ስዲቅ ናቸው ይላሉ። ተግባባን አይደላ? كما ذكر شيخ الإسلام في كتابه ስለ አቡበክር ስዲቅ በተመለከተ ጻፈው ኪታብ አለ ኢብኑ ተይሚያ። እዛ ላይ ጀሪር ጠበሪ ይሄን አያት በዚህ ይፈስራል ይላል። በል በቁርአን ላይ ጥሩዎች ብሎ ያወደሰበት በሙሉ አቡበክር ስዲቅን ይወክላል ይላል። ስዲቅ ቀላል ማዕረግ አይደለም። ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين። ቀጥሎ ከነቢይነት ማዕረግና ደረጃ ማን ነው? ስዲቅ። والصديق فعل صيغة المبالغة ይሉታል። የማጋነን ቃላት المبالغ في الصدق والتصديق፣ እውነት በመናገር ጥግ የደረሰ፣ እውነት ተነግሮት እውነትን እውነት በማለት ጥግ የደረሰ ስዲቅ ይባል። ተራው ሰው ያገኘው ማዕረግ አይምሰልህ። والذين آمنوا بالله ورسله أولئك هم الصديقون። እነዚህ በአላህና በመላእክተኞች ያመኑ እነርሱ ናቸው በትክክል እውነተኞችና እውነትን እውነት ባዮች ይላል። وقال جل وعلا: للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك አቤት ማዕረግ هم الصادقون። لا إله إلا الله، اللهم اجعلنا منهم። شفت كيف؟ እነዚህ ንብረታቸው፣ ሀገራቸው፣ ሚናቸው ለቀው የተሰደዱ ተሰዳጆች ከሰሃባዎች ከሙሃጅሮች እነ አቡበክር፣ እነ ዑመር፣ እነ ዓሊ፣ እነ ዑስማን፣ እነ ሐምዛ፣ እነ አብዱላህ ብን ጃህሽ፣ እነ ሙስዓብ ብን ዑመይር መሰሎች ማለት ነው። رضي الله تعالى عنهم يبتغون فضلا من الله ጀነት ፈልገው፣ ورضوانا ውዴታውን ፈልገው፣ وينصرون الله ورسوله አላህን ዲኑን ተውሂዱን ሚረዱ መላእክተኛውን ሚረዱ፣ أولئك እነዚያ هم الصادقون በኢማናቸው ትክክለኞች እውነተኞች እነዚያ ናቸው ይላል አላህ ጀለ። شوف ስብሓን ማዕረግ፣ ይሄው የኢማን የስድቅ ማዕረግ ከዚህ የበለጠ አላህ ምን ይሰጠናል? በል ወንጀል ለመማር፣ ጀነት ለመሸመት፣ ትልቅ ምንዳ ለመከፈል አይነተኛው ምክንያት ስድቅ እውነተኝነት ነው። قال الله جل وعلا إن المسلمين والمسلمات والمؤمنين والمؤمنات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። الله أكبر። እነዚህ ከወንድም ከሴትም ሙስሊምና ሙስሊማት። ሙስሊም ማለት ያው እዚህ ላይ እንግዲህ من شهد أن لا إله إلا الله وأن رسول الله ومن شهد أن لا إله إلا الله وأن رسول الله وأقام وأقامت الصلاة وآتى وآتت الزكاة وصام وصامت رمضان وحج وحجت البيت። ባጭሩ ከወንድም ከሴትም ሸሃደት የመሰከረ أشهد أن محمدا رسول الله ያለ፣ ሰላት የሰገደ የሰገደች፣ ዘካን የሰጠ የሰጠች፣ ጾምን የጾመ የጾመች፣ ሐጅን ያደረገች ማለት ነው ሙስሊም ማለት። والمؤمنين والمؤمنات المصدقين بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره والمصدقات يعني والمؤمنات بالله وملائكته وكتبه ورسله واليوم الآخر والقدر እንግዲህ በአላህ ያመነ ያመነች ማለት ነው። والصادقين من الرجال والصادقات من النساء والصادقين في إيمانهم والصادقات في إيمانهن والصادقين في أقوالهم والصادقات في أقوالهن والصادقين في معاملتهم والصادقات في معاملتهن والصادقين في وعدهم والصادقات في وعدهن والصادقين في عقيدتهم والصادقات في عقيدتهن والصادقين في منهجهم والصادقات في منهجهن. الله أكبر። والصادقين في كلامهم والصادقات في كلامهن إلى غير ذلك። ከወንድም እውነተኛ ከሴትም እውነተኛ በንግግራቸው፣ በኢማናቸው፣ በአቂዳቸው፣ በቃላቸው፣ በአቋማቸው፣ በእምነታቸው፣ በመንሀጃቸው፣ ከሴትም በኢማናቸው፣ በቃላቸው፣ በንግግራቸው፣ በስራቸው፣ በመንሀጃቸው፣ በአቋማቸው፣ በእምነታቸው፣ በሙዓመላቸው፣ በሁለንተናቸው። يا سلام። والصادقين من الرجال والصادقات من النساء። ጨረሰው በቃ። ጄኔራል صادقين اسم الجنس ይሉት አጠቃላይ من الإيش إنس والجن ذكورا وإناثا ያካትታል። إلى يوم القيامة አረብ፣ አጀም፣ ጥቁር፣ ነጭ፣ ትንሽ፣ ትልቅ ወዘተ። بس جميع الصادقين من الرجال من الإنس والجن والصادقات من النساء والإناث من الجنيات والإنسيات። ከሰውም ልጅ የሆነ እውነተኛ፣ ከጂንም ሆነ እውነተኛ፣ ከሴትም ማለት ከሴትም እውነተኛ ማለት ከሰው ልጅም ሴት ወይም እንስት እውነተኛ፣ ከጂንም ሴት እውነተኛ ይላል። እንግዲህ ቀጥሎ ሄደ። መጨረሻ ላይ أعد الله مغفرة ለወንጀላቸው ምህረት وأجرا عظيما ትልቅ ምንዳ። ምንድን ነው ትልቅ ምንዳ? ትልቅ ግዙፍ ምንዳ ምንድን ነው? ብር ነው? ዶላር፣ ፓውንድ ነው? ሌራ፣ ዮሮ ነው? ምንድን ነው ይሆናል? ዲርሃም ነው? ብር ነው? ዶላር፣ ወርቅ፣ ጀነት ማንም ከፍሎት ማያቅ ማለት ነው። ይሄ ምንድን ነው? جزاء الصدق የእውነተኝነት ምንዳ ማለት ነው። ተግባባን አይደል? عن ابن مسعود رضي الله تعالى عنه قال قال رسول الله صلى الله عليه وسلم عليكم بالصدق فإن الصدق يهدي إلى البر وإن البر يهدي إلى الجنة ولا يزال الرجل يصدق ويتحرى الصدق حتى يكتب عند الله صديقا وإياكم والكذب فإن الكذب يهدي إلى الفجور وإن الفجور يهدي إلى النار ولا يزال الرجل يكذب ويتحرى الكذب حتى يكتب عند الله كذابا. لا إله إلا الله. حديث صحيح። አብዱላህ ብን መስዑድ የተሰኙ ሰሃቢ ባወሩት ሐዲስ አላህ ስራቸው ይውደድላቸውና የአላህ መልእክተኛ ብለዋሉ፣ እውነተኛ በመሆን አደራችሁን። እውነተኝነት አሉ ወደ መልካም ስራ፣ ወደ ጽድቅ የሆነ ስራ ያመላክታል። ወይና ደግሞ ጻድቅነት ወይም መልካም ስራ يهدي إلى ወደ ጀነት፣ إن الأبرار لفي نعيم وإن الفجار لفي جحيم እንዳለ። وإياكم አስጠነቅቃቸዋል من الكذب ከውሸት። ውሸት ደግሞ ወደ አመፅ ያነሳሳል። አመፅ ደግሞ ወደ ጀሃነም ያነሳሳል። ሰው የሚዋሽና ለመዋሸት የሚተጋ ከመሆን አይወገድም አላህ ዘንድ በውሸተኞች ወይም ከውሸተኞች መዝገብ ቢመዘገብ እንጂ። لا إله إلا الله። حديث عظيم። وقال صلى الله عليه وسلم: عليك بالصدق فإن الصدق طمأنينة والكذب ريبة። እውነት በመናገር አደራህን አሉ። እውነት መናገር ትረጋጋለህ። ጭንቀት፣ ሁከት፣ ረብሻ ይነቃብኛል፣ ይባነንብኛል፣ በዚህ ይዋረዳል፣ በዚህ ይከሰሳል፣ በዚህ የሆነ ነገር ይመጣ፣ ትረጋጋለሽ። ሰዎች ላልተወሰነ ጊዜ ሊዋሽብህ ይችላል። አንተ እውነተኛ ነህ። አንተ አትረበሽ። ውስጣዊ ህሊናዊ፣ መንፈሳዊ እርካታ ይኖራል። አትጨነቅም። ምክንያቱም እውነተኛ ነህ። በቃ ሺ ቢጮህ ምንም አይመጣ። ላልተወሰነ ጊዜ በኋላ ትጣራለህ እንደሚባለው እውነትና ንጋት እየነጋ ይጠራል ይባላል አይደለም? እውነትና ምንድን ሌሊት እየነጋ ይጠራል ይባላል። ተግባባን አይደለም? خلاص عليك بالصدق فإن الطمأنينة መረጋጋት፣ والكذب ريبة ውሸት ጥርጥር አለ። በቃ አሁን በነቃብኛል፣ ይባነንብኛል፣ በግራ በቀኝ ወይኔ አንገት ትለፋለህ። ያስታውቃል እኮ ልምድ አለው። Psychologist የሆነ ሰው ወይም ደግሞ ይሄ ሰዎች እንትን የሚያውቅ ሰው እንዲህ ሲያይ ምን ይላል? ውሸተኛ ሰው ያውቀዋል። በአይኑ በንግግሩ የሆነ አካሄዱ act ኡ ምኑ ይታወቅበታል። የሆነ ጊዜ ሰዎች ሌባ የሆነ ነገር ሰርቆ አካባቢ ሽማግሌዎች ተሰበሰቡ ይባላል። ተሰባስቦ ሰዎች የሆነ ነገር ተሰርቆብኛል ብሎ በድንገት ብድግ ብሎ ሌባ ይለውቃለሁ ብሎ ብድግ አለ። የሰረቀው ተነስቷል። ተግባባን። ልምድ አለው ሰው እንደዚህ ነው። የእውነተኛ ውሸተኛ በፊቱ ይታወቃል። አብደላህ ብን ሰላም የተሰኘው ሰሃቢ ረዲየላሁ ዐንሁ ሳይሰልም በፊት ነቢ ዘንድ መጣ። መዲና ሲሄዱ ማለት ነው። ነቢ ታሪካቸው በደንብ አንብበዋል። ሲመጡ የሆነ ሐዲስ ዳዕዋ ሲያደርጉ ሰማና ልክ ፊታቸው እንዳየው አወኩኝ፣ ይሄ የእውነተኛ ፊት እንደሆነ አወኩኝ አለ። ሱብሓነላህ። የሆነ ነገር ጠይቃች መልስ ሰጡ፣ ሰለመ ኢላ አኺሪ። ብቻ على كل حال إخوة الإيمان ሲድቅ ወሳኝ የኢማን መገለጫ ነው። ሲድቅ በሁለንተና ነው፣ በአንድ አይነት ብቻ አይደለም። አጠቃላይ ሙስሊም እስልምና ኢማን ማለት ራሱ ኢማን ማለት እኮ ሲድቅ ማለት እኮ እውነት ማለት وما أنت بمؤمن لنا بمصدق لنا ማለት ነው። ተግባባን አይደለም? እውነት ባይ አይደለህም እንዳሉት ተግባባን አይደለም? ይሄ ደግሞ በሁለንተና ሲድቅ የሚያስፈልግ ሲሆን ደግሞ በምስክርነት ረገድ ማለት ነው በበለጠ። ምክንያቱም አንድ ሰው በውሸት መስክሮ የሆነ ሐቅ ሚዛባ ከሆነ ከባድ አደጋ ነው። ተግባባን አይደለም? ولذلك ورد في الصحيحين من حديث أبي بكرة نفيع بن حارث بن كلدة الثقفي رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ألا أنبئكم بأكبر الكبائر؟ قلنا: بلى. قال: الإشراك بالله وعقوق الوالدين. وكان متكئا فجلس وقال: ألا وقول الزور، ألا وشهادة الزور. فما زال يكررها حتى قلنا: ليته سكت. متفق عليه. ይህ ሰሃቢይ ያስተላለፈው ሐዲስ አይከብዶ የሚከብድ ወንጀል አልነግራችሁምን አሏቸው። ምን እንደሆነ አዎን ይንገሩን። በቃን መቼ ነው ተውሂድ ከተነገረ? የዛሬ አንዳንድ ሰው የሚለው የጠዋት ዚክር ነው ወይ أذكار الصباح والمساء ነው ወይ አያተል ኩርሲ ነው? ሁልጊዜ ሽርክ፣ ሁልጊዜ ተውሂድ፣ ሁልጊዜ መንሀጅ፣ ሁልጊዜ ተምይ፣ ሁልጊዜ ኢኽዋን ማለት ህዝብያ ማለት ምንድን ነው? አንዳንዱ ምንድን ነው እንደ ጨው ነው ይላል። አንዳንዱ ምስኪን እንደ ጨው ነው፣ ይሄ ጀርህ ታዕዲል እንደ ጨው ነው ይላል። አንዳንዱ ደግሞ من جرح تعديل ይላል። የለም ይሄ ነገር በቁርአን መረጃ የለውም ይላል። አንዳንዱ ኢጅቲሃዲ ነው ይላል። እንደዚህ ይዘላብዳል፣ ያወናብዳል። ተግባባን አይደለ? አዎን ይንገሩናል። ይሄን ሐዲስ የተናገሩበት ከተላኩ በ21ኛው ዓመት ነው።
አሁን ይንገሩ ባለማጋራት የወላጆች መቅጣት ይህን ሲናገር እንደዚህ ደገፍ ቀና ብለው አላ አዋጅ ወቀውሉ ዙር ውሸት መናገር፣ አላ ወሻደቱ ዙር ሐሰትና አባይ መመስከር አሉ። ፈማ ዛሉ ከርሩ ሐታ ቁልና ለይተው ሰከ ወይኔ ዝም ባሉ ብለን እስከምንል ከመደጋገም ይሄን ቃላት ደግሞ ደግሞ ከመናገር አልተወገዱም ይላል። ተግባባን አይደል? ዑድለ ሸሃደቱ ዙር ቢኢሽራክ ቢላህ አባይ መመስከር በአላህ ከማጋራት ጋር ጎን ለጎን ተስተካክላለች ይላል። ከማ ቃለ ጀለ ወዐላ ፈጅተኒቡ ሪጅሳ ሚነል አውሳኒ ወጅተኒቡ ቀውለ ዙር። ይህን እርኩስ ጣዖት ከመገዛት መገዛት ተጠንቀቁ፣ ወጅተኒቡ ቀውለ ዙር ውሸት መናገርን ተጠንቀቁ ብሎ አላህ ጀለ ወዐላ ይላልና። ፈከም ኡሪቀት ዲማኡን ቢሸሃደት ዙር፣ ፈከም ኡዝሂቀት አርዋሁን ቢሸሃደት ዙር፣ ፈከም አምዋልን ኡኪለት ቢሸሃደት ዙር፣ ፈከም ረሻዊ ኡኪለት ቢሸሃደት ዙር፣ ፈከም ሁቁቅን አው ሁቁቁን ጉይረት ቢሸሃደት ዙር። ውሸት በመመስከር አባይ በመመስከር ስንት ነፍስ ጠፍታለች። ስንት ደም ፈሰዋል። ስንት ሐቅ ተረግጠዋል። ስንት ንብረት ተቀምቷል። እንዳውም በዚህ አጋጣሚ ስዑድያ ላይ አንድ የመንግስት ሰራተኛ ነው። ቢሮ ይውላል፣ ሰርቶ ቤት ይመጣል። አጋጣሚ እንደ ልምዱ ሰርቶ ቤት ከልጆች እየተጫወተ እያለ ፖሊስ ተላከ፣ መጣ። ተነሳ። አቤ ወዴት? ምን ነው? በሰላም ነው? ምን ነው? አይ ትንሽ ወደ እንትን እስር ቤት ምን ነው? እገሌ ገድለ። አረ የሚያውቀው ነገር እኔ ቢሮና ቤቴ እንጂ የሚያውቀው ነገር የለም አለ። አይ ቆይ እዛ ትጣራለህ፣ እዛ እገሌ መስክሮብሃል፣ እገሌን ገድለሃል ተብለሃል። አረ የሚያውቀው ነገር የለም። ተወሰደ። 5 ዓመት 10 ዓመት አይምሰል፣ 15 ዓመት በውሸት ምስክርነት ወይ በሐሰት ተመስክሮበት እስር ቤት ታስሮ ከዛ እንደገና ይባስ ተብሎ በቃ ፍርድ ተበይኖበት ይገደል ለቂሳስ ለቢቀላ ተብሎ ሊገደል ተወጣ ይላል። የሀገር ውስጥ ጉዳይ ሚኒስቴር መግለጫ ያነባል። ስዑዲያ ብቻ ኢቃመቱል ሁዱድ በዓለማችን ተረከሁል ዓለም ኩልሁ የሰረቅ እጁ መቁረጥ፣ የገደለ እንደ በሸርጡ መግደል፣ ዝሙት ተሰራ በሸርጡ እርምጃ መውሰድ፣ ይህን መሳሰል ዚና ሰራ፣ ይህ ሁሉ ሸሪዓ ሁዱድ ሸሪዓ በየትኛውም ሸሪዓ ማለት በየትኛውም በኪታቦች ላይ በፊቅህ በሐዲስ በቁርአን አለ። ግን የሚተገብረው ስዑዲያ ብቻ ነው። ሊገደል ተወሰደ። የሀገር ውስጥ ጉዳይ ሚኒስቴር መግለጫውን ማንበብ ጀመረ። ይሄ ሰው ዱዓ አደረገ። መቼም መዝሉም አላህ ይሰማል አይደለም? አላህ መቼም ያው አይቾክልምም አይተውም። ያ ረቢ እኔ መዝሉም ነኝ አንተ እርዳኝ አለ። እጁ ወደ ላይ አነሳ። ገድሎ የእሱን ጦስ ወሰደው ሰውየው ከነዚህ ከታዳሚዎች ጋር አለ። ዳኡ አለ ለዚ እኔ ነው ያን ሰው የገደልኩት፣ ተውት ተውት፣ ይሄን ተውት ብሎ እሪ አለ። እዛው ጋር ማለት አረ ምን ያዞረ በል እባክህ አንገቱን ቀሉት። ቆይ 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 ተባለ። ከላስ ያ ተያዘ። ይሄ እንደ አዲስ ዱንያ መጣ ይላል። ግን 15 ዓመት ባላየው ባልበላው ባልጠጣው በደጃፉ ባላለፈ ታሰረ። በሐሰት መመስከር ብዙ ነፍሶች ይገደላሉ። በውሸት በሐሰት ምስክርነት ብዙ ንብረቶች ይቀማሉ። ቃዲ ወይም ዳኛው ይወነጀላል። ብዙ ጉቦዎች ይበላሉ። ብዙ ሐቆች ይዛባሉ። ይሄ ውሸት መመስከር በሸሪዓችን ትልቅ አደጋ ነው። ቅድም በልቅ ከመዋሸት የዚህኛው ይብሳል። ለምን? ቀጥታ ተጨባጭ እርምጃ ስለሚወሰድበት በሐሰት በተመሰከረበት አካል ወይ ማሰር ወይ መግረፍ ወይ መግደል ወይ ንብረቱ መቀማት ወይ ንብረቱ ማዛወር ስለሚፈጠር ከዚህ አንጻር ሸሃደተ ዙር ይከብዳል። ኢላ መን ሸሂደ ቢልሐቅ ወሁም ያዕለሙን በእውነት የመሰከሩ ሲቀሩ እያወቁ ሲሆኑ ይላል። ወለዚነ ቢሸሃዳቲህም ቃኢሙን በምስክርነታቸው ቀጥ ያሉ ማያዛቡት ይላል። ሱብሓነላህ። ወቃል ጀለ ወአቂሙ ሸሃደተ ሊላህ ምስክርነት ለአላህ ቢላችሁ አቋቁሙ ይላል። ወቃለ ጀለ ወላ ወላ ያእበ ሹሀዳኡ ኢዛ ማ ዱኡ ምስክሮ ምስክርነት ሲጠሩ ጊዜ እምቢ አይበሉ ይላል። ወቃለ ጀለ ወዓላ ወላ ተክቱሙ ሸሃዳ ምስክርነትን አትደብቅ። ወመን የክቱምሃ ፈኢነሁ አሲሙ ቀልቡ የሚደብቃት ቀልቡ ወንጀለኛ ነው ይላል። አንድ ሰው ምስክር ያደረገህ ከሆነ ልትመሰክር በተጠራህ ጊዜ እምቢ ማለት ወንጀል ነው። ነገር ግን ምስክር ሳትደረግ ሄዳህ መመስከር ትችላለህ? አትችልም። የምችልበትም አጋጣሚ አለ።
ማችልበትም አጋጣሚ አለ። ማችልበት አጋጣሚ ሐቁ የሚወሰድ ነገር የለም። አንተ ምስክር አላደረገህም፣ ሄደህ መመስከር የለብህም። وعليه يحمل حديث ابن مسعود ويشهدون ولا ይመሰክራል ሲያስመክሯቸው የሚለው ሐዲስ በዚህ ይፈሰራል። ሁለተኛ ደግሞ ألا أخبركم بخير شهدائكم قالوا بلى قال الذي يأتي بشهادته قبل أن يسألها። ምርጥ ምስክሮች ማን እንደሆን አልነግራችሁምን አሉ። አዎን ንገሩን ሲሏቸው ምስክርነቱን ሳይፈለግ መጥቶ የሚመሰክራል። ይሄ ሐዲስ እንግዲህ ሳያስመሰክሩት ሄዶ መመስከር ያወደሰ ነው። ያኛው ሐዲስ ደግሞ ሳያስመሰክሩት መጥቶ ወይም ሳይፈለግ መጥቶ የሚመሰክር ያወገዘ ነው። እንዴት እናስማማቸው ቢባል የመጀመሪያ ምንም ባልተፈለገ ጊዜ ምንም ሐቅ የሚጠፋና የሚወሰድ ነገር ከሌለ ነው። ይሄኛው አንድ ግለሰብ ምስክር አላደረገህም፣ ውስጥም ያውቀው ነገር አለ። ፍርድ ቤት ቀረበ ይሄኛው ባለ ሐቁ፣ ሌላ ደግሞ በባጢል የሚከሰው ፍርድ ቤት ቀርበዋል። አንተ ያልተፈለግከም ነገር ግን ሐቁ ሊወሰድበት ነው። አንተ ቀልብም ያውቀው ነገር አለ። ያን ጊዜ ግን ሳትፈለግ ሄደህ መመስከር ትችላለህ። የዚህ ሐዲስ ተፍሲሩ ይሄ ነው። ተግባባን አይደለም? በጥቅሉ إخوة الإيمان ይሄ ሐቅ ማለት ቤተኛውን በኩል ቢሮም ላይ አንድ አይነት፣ መስጂድ ላይ አንድ አይነት፣ በኢማምነት ዘርፍ አንድ አይነት፣ ሙአዚን ብትሆን አንድ አይነት፣ ኮሚቴ ብትሆን አንድ አይነት፣ የቢሮ ሰራተኛ ብትሆን አንድ አይነት፣ የድርጅት ኃላፊ ብትሆን አንድ አይነት፣ ነጋዴ ብትሆን አንድ አይነት፣ ኡስታዝ ብትሆን አንድ አይነት፣ ሙፍቲ ብትሆን አንድ አይነት፣ ቃዲ ብትሆን አንድ አይነት፣ ሀገር ገዢ ብትሆን አንድ አይነት፣ የመጅሊስ መሪ ብትሆን አንድ አይነት። እዛ ነጭ እዚህ ጥቁር እንደ ጊም ወይም እንደ እንትን ማለት ነው፣ እንደ dim light ምንድን መቀየር አያስፈልግም። ተለውን አንድ አይነት አቋም ነው ይፈልግ። ዓለም ይወዳል አንድ አይነት አቋም ካለ፣ አላህ ይወዳል አንድ አይነት አቋም ካለ። ከአላህ ብዙ በላ ትዲናለህ አንድ አይነት አቋም ካለ። ለምንድን ነው የምታጭበረብረው? ለምንድን እንደ ተለውን ምንሆነው? እውነታን ቆጭ አድርግ። እንቅጮን ቆጭ በመሸበት እድር ነው። ምድር ሙሉ የአላህ ናት። إن أرضي واسعة فإياي فاعبدون ነው። ለሆነች ለጠባብ ለትንሽ ለቁንስል ነገር ብለህ ዲን አታበላሽ፣ ኡመትን አትበድል። መላኢኮች ይመዘግቡሃል፣ ይመዘግቡብሃል፣ ሰዎችም ይታዘቡሃል። ሁለተኛ አንተ ከሰዎች ሲቃ ውጭ ትሆናለህ፣ በቃ ትሰረዛለህ። ሰዎች ከንግግራቸው በፊት ይሰርዙሃል፣ በቀልባቸው ማለት ነው። ሰዎች በቀልባቸው ይሰርዙሃል። በቃ አንተ ታማኝ እንዳልሆንክ፣ ውሸተኛ እንደሆንክ፣ አጭበርባሪ እንደሆንክ። በጥቅሉ እውነት እውነተኛ መሆን ወሳኝ የኢማን ትልቅ መገለጫ ነው። ወከዛሊካ ውሸተኝነት በየትኛውም ዘርፉ ደግሞ የንፍቅና መገለጫ ነው። እውነት መናገር ዋጅብ ነው። ውሸት መናገር ደግሞ ምንድን ነው? ጥፋት ነው። ቂሳ ሐጃጅ ቢን ዩሱፍ አሰቀፊ አልጀባሩ አኒድ ወደ 124,000 ሰው ገድለዋል ይላል። 124,000። የወራቤ ሰው ስንት ይሆናል? አሎ ስንት ቤት አለ? የህግ አካል የለም? ስንት ቤቶች አሉ በወራቤ? በአንዱ ቤት ስንት አባወራ ይኖራል? 50,000 ይሆናል የወራቤ ሰው ይሆናል ይሆናል ወይ? ምነው ዝም አላችሁ? ፈራችሁ እንዴ? አልከሳችሁም እኮ ምንም ነገር ችግር የለም። የወራቤ ሰዎች 70,000 ይሆናሉ? አይሆንም፣ አይሆንም። 124,000 ነው የገደለው ሐጃጅ ብን ዩሱፍ አሰቀፊ። عامله الله ما يستحق ያላደረገው ጉድ የለም። እስከ 40 ሰሃባ ገድለዋል ይላል። አብደላህ ብን ዑመርን፣ አብደላህ ብን ዙበይርን፣ የአብደላህ ብን አባስን ልጅ፣ የሰዕድ ብን ወቃስን ልጅ፣ ሰዒድ ብን ጁበይርን፣ አምረ ሻዕቢን ያልገደለው የለም፣ ያላደረገው ጉድ የለም። አንድ ሰውዬው ከእሱ ጋር ይቀመጥ ነበር። ልጆቹ ሐጃጅን ያምጹታል። በድንገት ጠየቀው፣ አሁን ልጆች የት ጋር ይኖራሉ አላቸው አለው። አባትዮ አጠገቡ ያለው አባታቸው ሂዱ ቤት ይኖራሉ ብሎ አለ። እስቲ እውነት ከሆነ አያለው ብሎ ላከው። ታደር እንዳለ አባታቸው እንዳለ በቤት ተገኘዋቸው። ተይዞ መጡ። ይሄ እውነት ስለተናገርክ ምሬያቸዋለሁ አለ። ያ ጀባር እውነት ስለተናገርክ ልጆችህን ምሬያቸዋለሁ አለው ይላል። صدق ينجي ነጃ ያውጣል። إنما أنجاني بالصدق አለ ከዕብ ብኑ ማሊክ ለ50 ቀን አኩርፎት ብዙ ቂሳው ረዥም ነው። አላህ ነጃ ያወጣኝ እውነት በመናገሬ ነው። አሁን ቃል ይገባለሁ ዕድሜ እስካለ ላልዋሽ ብሎ አለ ይላል። وقد ورد في بعض الآثار أن العبد إذا كذب ابتعد منه الملك ميلا፣ አንድ ሲዋሽ መላኢካው ብዙ ኪሎ ሜትሮች ከሱ ይሪቃል ይላል። وقال بعض السلف من أراد أن يلعن نفسه فليكذب፣ ራሱን ሊረግም የፈለገ ይዋሽ። ምን ነው? فلعنة الله على الكاذبين፣ የአላህ እርግማኔ በውሸተኞች ላይ ይሁን ይላል። እንግዲህ እውነተኝነት ወሳኝ ነው። በተለይ የዒልም ሰው፣ በተለይ የዲን ሰው፣ በተለይ ኡመትን የሚመራ መንግስት ይሁን ሚኒስቴር ይሁን ሀገር ገዢውን፣ የወረዳ፣ የዞን፣ የቀበሌ፣ በተለይ ታላቅ ሰው፣ ሰውን የሚመራ ኮሚቴ፣ ኢማም፣ ሙአዚን፣ ቃዲ፣ ሙፍቲ፣ እንደዚህ ትላልቅ በዲን ትልቅ ቦታ ያላቸው። ይሄ ሙያ ደግሞ ሲጀመር የመስጂድ ሙያ ኢማምነት፣ ሙአዚንነት፣ ኢልም አስቀሪነት፣ ሙፍቲነት፣ ቃዲነት እኮ በዓለማችን ካለው ከባለስልጣን ሁሉ ድርሻና ኃላፊነት ይበልጣል ይላል። የዲን ነው፣ የጀነት ነው። ደግሞ ሲጀመር የጀነት ብቻ ሲባል የመስጂድ ብቻ ነው። እዛ ግብርናን፣ ንግድን፣ ቢሮን፣ ህብረተሰብን መብትና ግዴታን ማይጠብቅ እንዳይመስልህ። ኢስላም ቁንስል በመስጂድ ብቻ የሚገደብ ወይም ደግሞ ለሆነች ክልል፣ ለሆነች ዘመን፣ ለሆኑ ሰዎች ውስን ብቻ መብት የሚያስከብር፣ ሌላውን ኢለፈው ዝለለው ሚል እንደዚህ አይነት ጎደሎና ጭፍን እንዳይመስልህ። ኢስላም generally ሁሉ ነገር ሁሉ አቀፍ ነው። የሁሉን መብት ያስከበረ دين الحقوق والواجبات، دين واسع، دين رحمة، دين إنصاف፣ የግልጸኝነት دين حق። እስልምና ሐቅ እኮ ነው። ተግባባን አይደል? ሐቅ ተናገር ነው። የአላህ ስሙ ሐቅ ነው። ወስፉም ሐቅ ነው። ረሱሉም ሐቀኛ ናቸው። ቁርአንም ሐቅ ነው። እስልምናም ሐቅ ነው። ያንተም ዲን እውነተኛ መሆን አለበት ይላል። وبالجملة إخوتي في الله፣ በጥቅሉ እውነተኝነት በጣም ወሳኝ ነው። ዱንያም ላይ ትልቅ ቦታ ታገኝበታለህ፣ አኼራም ላይ ትልቅ ቦታ ታገኝበታለህ። ውሸተኛ የሙናፊቆች፣ የኢስላም ጠላት፣ የኩፋር፣ የአይሁዳ፣ የነሳራ፣ የሙሽሪክ፣ የፋሲቅ ምንድነው ባህሪ ነው። ቃዲ ከሆነ፣ የሚዋሽ ከሆነ ያሽረዋል ይላል። ቃዲ ከሆነ فإن القضاة يعزلون بالفسق፣ ቃዲዎች ፊስቅ አመፅ ከሰሩ፣ ከምር ከጠጣ፣ ዚና ከሰራ፣ ጺሙን ከተላጨ፣ ሱሪ የሚጎትት ከሆነ፣ ቀሚሱ የሚጎትት ከቁርጭምጭሚቱ ዝቅ አድርጎ ከሆነ፣ የሚዋሽ ከሆነ እንደ ሸሪዓ ማለት ነው ያሽረዋል፣ ፋሲቅ ነው ቃዲ። ومن شروط القاضي أن يكون عادلا ነው፣ ዓዲል መሆን አለበት። መንግስት ግን በፊስቅ አይሻርም ይላል። ኢማሙል አዕዘም በፊስቅ አይሻርም ይላል። ምናልባት ካፊር ከሆነ ወይም ደግሞ በወንጀል አዘዘ ከሆነ አትታዘዘው፣ በሌላው እንዳል ይቀራል መታዘዙ ማለት ነው። በጥቅሉ እውነተኛ በጣም ወሳኝ፣ ከምንም በላይ ወሳኝ፣ ዲናችን በእውነት የተገነባ ዲነ ሲድቅ ነው። የአላህ ቃሉ وعد الصدق ነው። ومن أصدق من الله قيلا፣ አላህም እውነተኛ ነው፣ ረሱሉም እውነተኛ ነው፣ እውነተኛ ናቸው፣ ሩሱሎቹም እውነተኛ ናቸው። هذا ما وعد الرحمن وصدق المرسلون، بل جاء بالحق وصدق المرسلين። አጠቃላይ እስልምና ሐቅ ነው፣ ሲድቅ ነው። ሩሱሎች ሐቀኞች ናቸው፣ እውነተኞች ናቸው። ያስተማሩትም እውነት። እንዳውም ከአንቢያዎች ሲፈት አንዱ ሲድቅ ነው ይላሉ። እውነተኝነት፣ ፊጥና፣ ብልህነት፣ ታማኝነት፣ አደሬታቸውን በስርዓቱ አድራሽነት ይላል። الصدق والأمانة والتبليغ፣ الأمانة والصدق والتبليغ والفطنة፣ አደሬታም ታማኝነት፣ አደሬታም መዋጣት፣ መልእክታቸው ማድረስ፣ እውነተኝነት ይላል። በመሆኑ አንቢያዎችን ተከታይ የሚባለው እውነተኛ የሆነ ሰው የነቢ መንገድ ይከተላል ወይም ተከታይ ነው። ውሸተኛ ከሆነ በዛ ልክ ይቀንስበት። አንዋሽ يا أخي፣ እንደ ውሸት ያለ አዋራጅ ነገር የለም። ማንኛውም ሰው ከዋሸ ይዋረድ። بل ورد في الحديث الذي رواه مسلم عن النبي صلى الله عليه وسلم أنه قال: ثلاثة لا يكلمهم الله يوم القيامة ولا يزكيهم ولهم عذاب أليم، شيخ زان وملك كذاب وعائل مستكبر አሉ። ሶስት አካላትን ወይም ሶስት አይነቶችን አላህ ጀለ ወዐላ የውመል ቂያማ በረሕመት አይኑ አይመለከታቸውም፣ ጥሩ ንግግር አያናግራቸው፣ ከወንጀላቸውም አያጠራቸውም። ቢለውም ደግሞ አሳማሚ ቅጣት አለላቸው። እነማን ናቸው? شيخ زان የሽማግሌ ዝሙተኛ አሉ። ለምንድን ነው የወጣት ዝሙተኛ ችግር የለም ነው? لا፣ ለምን ወጣት ግፊት ዳኢ ይሉታል። እንግዲህ ተውፍሩ ዳኢ ወጣትነት ይገፋል፣ ሊሰራ ይችላል። ተገቢ ባይሆን ወንጀል ቢሆን፣ ሽማግሌ ከሆነ ፍላጎት ጤና የሚያስገድደው ወደ ሴት የሚያስገድደው ፍላጎት የለም። ወደ ወንጀል የሚገፋፋው ምክንያት አናሳ ስለሆነ ዚና ሰራ ከወንጀሉ ገዘፍና ከበድ ይልበታል። ሌላ ደግሞ وملك كذاب አሉ፣ የዳኛ ዋሾ ውሸተኛ ውሸታም አሉ። ምን ነው መዋሸት ዳኛ ባልሆነ ሰው ይቻላል ነው? አይቻልም። ምን ለማለት ተፈልጎ ነው? ሌላ ሰው ምናልባት የሆነ ነገር ፈርቶ ሊዋሽ ይችላል ይላል። ዳኛ ምን ፈርቶ ነው የሚዋሸው? አላህን ፈርቶ እንደሆነ በመዋሸት አላህን አትገዛም። ምንም የሚፈራው ነገር ስለሌለ ዳኛ ሆኖ ከዋሸ ወንጀሉ ከበድ ይልበታል። አላህ በራህመት አይመለከተውም፣ ከወንጀሉ አያጠራውም፣ አሳማሚ ቅጣት አዘጋጅቶለታል አሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ሌላው ደግሞ وعائل مستكبر የድሃ ቅምጥል አለ። ምን ተይዞ ጉዞ የሚባል ነገር የለም። የድሃ ቅምጥል መኩራት ለሌላ ይፈቀዳል። ሀብታም መኩራት አለበት፣ አሊም መኩራት አለበት። ላ ግን ለምንድን ነው ድሃ ሆኖ ሊኮራ የሚያነሳሳ ነገር ምንም የለማ። ወንጀሎች የሚያነሳሳ ወደ ወንጀል የሚገፋፋ ነገር ያለ ሆኖ ሲሰሩ ትንሽ ይቀንሳሉ። ምንም ወደ ወንጀል የሚገፋፉ ነገር ሳይኖሩ ወንጀልን ከተዳፈሩ ከበድ ይላል። በተቃራኒ ደግሞ ወደ ወንጀል የሚገፋፉ ነገሮች ተመቻችቶ ወንጀሉን መተው አጅሩና ምንዳው እንደዛ ላቅ ይላል። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሰባቱን ፓርቲ አላህ ከአርሽ ጥላ ስር መልክ ያደርጋቸዋል ብለው ከተናገሩት አንዱ ورجل دعته امرأة ذات منصب وجمال فقال إني أخاف الله። አንድን ሰው ቆንጆ ሆነች፣ መኳንንት ሆነች፣ ሸጋ የሆነች ልዩ የሆነች ሴት እያፈለገችው ለሐራም በቃ እንግዲህ ምንም የጎደላት ነገር የለምና ይህ ሁሉ ነገር ተማልቶ እያለ አላህን ይፈራል ብሎ ያለ ከሆነ ከአርሽ ጥላ ስር ይሆናል ብሎ ያለ ለምንድን ለዚህ ነው። ፉንጋ ብትሆን እኮ ዚና ቢሰራ ችግር የለም እኮ አይደለም። ይሄ አይኖርም ማለት ግን ወደ እሷ የሚያነሳስ ሁኔታዎች ነው። ሴቷ ቆንጆ ከሆነች እሷን አይቶ የሚታገስ አናሳ ሰው ነው። በመሆኑም ነው ቆንጆ ሆና ለሐራም ጋብዛው አላህን ይፈራ። መንግስት ያስረኛል፣ አባለዘር በሽታ ይይዘኛል፣ HIV ይይዘኛል፣ እታሰራለሁ፣ ወገኖቿ ይገርፉኛል፣ ወይም ደግሞ ሰዎች ያዋርዱኛል ሳይሆን አላህን ፈርቶ ورجل دعته امرأة ذات منصب وجمال فقال إني أخاف الله። وبالجملة ሳዲቅነት ወሳኝ ነው። እውነተኝነት ወሳኝ ነው። አላህን ለማግኘት مقعد صدق قال جل وعلا إن المتقين في جنات ونهر في مقعد صدق አለ አላህ جل وعلا። እነዚህ ሙተቆች በጀነትና በጀነት ወንዝና በዛ ሸንተረር ምንጭ ላይ ይሆናሉ። في مقعد صدق በእውነታ መቀመጫ ይላል። ዋስትና ባለው ግቢ፣ ዋስትና ባለው ዙፋን፣ ዋስትና ባለው ቬላ፣ ዋስትና ባለው ቤት፣ ዋስትና ባለው ፎቅ በጀነት ማለት ውጣ፣ አለቀ፣ አዲስ ክፈል፣ ፈረሰ፣ ሰራተኛ ፈልግ የማይባል በቃ originally ዘላለማዊ የሆነ ማለት في مقعد صدق عند مليك مقتدر አለ። ንጉሱ ሁሉ ነገር ማድረግ የሚችል ከሆነው ከአላህ ዘንድ ከንጉሱ ዘንድ ይላል። الله أكبر። ألف لام را ألف لام را تلك آيات الكتاب الحكيم أكان للناس عجبا أن أوحينا إلى رجل منهم أن أنذر الذين آمنوا وبشر الذين آمنوا وعملوا أن لهم قدم صدق የእውነታ እግር ምንድነው? ቀድሞ የሰሩ ጀብድ ይላል አላህ جل وعلا። وعد الصدق الذي كانوا والصدق ቁርአን በሰፊ መጥተዋል። ስለዚህ በግራም ሆነ በቀኝ ውጣም ውረድ እውነት ያስፈልገናል። እውነተኝነት ያስፈልገናል። አታስብ፣ በመዋሸት ይከብራሉ አታስብ። በመዋሸት ትልቅ ቦታ ያገኛሉ አታስብ። ከዋሸ አላህ ይጠላሃል። ከዋሸ መላኢካዎች ይጠሉሃል። ከዋሸ መላኢካዎች ይሪቁብሃል። ከዋሸ ጓደኞቹ ይሪቁብሃል። ከዋሸ ሰዎች ይንቁሃል። ከዋሸ ሰዎች ይታዘቡሃል። ከዋሸ በእርግማኔ ውስጥ ትካተታለህ። ከዋሸ ክብርህ ይወርዳል። ከዋሸ ለምስክርነት ብቃት የለህም። ውሸተኛ ለምስክርነት አይሆኑም። ውሸተኛ ለሐዲስ ከሱ መውሰድ አይቻልም ይላሉ። ውሸተኛ ለምስክርነት አይሆኑም ይላል።
ውሸተኛ ለእርቅ አይቀርብም። ውሸተኛ ልጁን መዳር አይችልም፣ ፋሲቅ ነው ይላል። ተግባባን አይደለ? ስለዚህ ይሄ ውሸት በሰው ልጅ ላይ የሚፈጥረው ተጽዕኖ ቀላል አይደለም። وقد أطبق العالم كلهم مسلمهم وكافرهم رجالهم ونساؤهم رؤساؤهم وسوقتهم على أن الصدق محبوب وعلى أن الكذب مبغوت። ዓለም በሙሉ ሙስሊሙ፣ ካፊሩ፣ ትንሽ ትልቅ፣ ወንድ ሴት እውነት መናገር ተወዳጅና ተፈላጊ መሆን ተስማምተዋል። ውሸት መናገር ውሸተኝነት የተጠላና አስጠሊ በመሆን ተስማምተዋል። በሁሉ ነገር እውነተኛ መሆን አለብን ነው። ምናልባት ይሄ እንደ ጥቅል ነገር ነው። ተፍሲሉ በጣም ሰፊ ነው። ሙሉ የቁርአን የሸሪዓ መልእክት እውነተኝነት ያስተምራል በሁለንተና። ولذا ورد في الصحيحين من حديث حكيم بن حزام أن النبي صلى الله عليه وسلم قال: البيعان بالخيار ما لم يفترقا، وفي رواية حتى يتفرقا، فإن صدقا وبينا بورك لهما في بيعهما، وإن كذبا وكتما محقت بركة بيعهما. الله أكبر። ሁለት ሻጭና ገዢ ወይም ሁለት የሚገባዩ ሰዎች አብረው በአካል እስካሉ ያኔ የተገባዩትን ግብይት የማፍረስ እድል አላቸው ይላሉ። خيار المجلس ይሉታል ፉቃሃዎቹ። አብረው በአካል እስካሉ فإن صدقا እውነት ተናገሩ ከሆኑ وبينا በግብይቱ በሚሸጠው ወይም ደግሞ በሚገዛበት ነገር በሚገዛው ያለው እውነታን ያስቀመጡ ከሆነ بورك لهما في بيعهما በግብይታቸው በረካ ይሆንላቸዋል። ይህ እውነት መናገር የበረካ ትልቁ ምክንያት ነው። وإن كذبا የዋሹ ከሆነ وكتما የደበቁ የሸሸጉ ከሆነ محقت بركة بيعهما የግብይታቸው በረካ ድምስስ ጥርግ ትላለች ይላል። ዛሬ እንደ ጉድ እንደ ቅጠል ሰዎች ገንዘብን አፍሰው ያስገቡታል። አፋፍ እንደ ጋላባ አፋፍ አይደለም። በረካው ዜሮ ቤኤ በቃ የለም ምንም የለም። ግን አዲሎች ሳዲቆች ትንሽ ያገኛል በረካ አለ። ትልቁ ነገር ከዕልምም ሆነ ከብርም ሆነ ከልጅም ሆነ ከዕድሜም ሆነ በረካ ሲኖረው ጊዜ ነው። ومن أضرار الكذب أنه يمحق بركة العمر የዑምር በረካን ምን ይላል? ይደመስሳል፣ ወይም የዑምር በረካን ይቀማል፣ ይነሳል። የገንዘብ በረካን ይነሳል። የዕልም በረካን ይነሳል። የደዕዋ በረካን ይነሳል። ሱብሓነላህ ሹፍ የጀነት መቃመል ከሪም ትልቅ ደረጃን ይነሳል። በመሆኑም إخوتي في الله አላህ ከሳዲቆች አድርጎን ያ አላህ። ወላሂ ምንድነው አለ አላህ ጀለ ወዐላ። ምናልባት እንደሚያቆም አድርጌ ያደስኩት ነው። وجعلنا له لسان صدق عليا አለ አላህ ጀለ ወዐላ። የእውነት لسان صدق የእውነት አንደበት ማለት ዝና ወሬ በጥሩ የሚወሱ አደረግናቸው ይላል። በጥቅል እውነተኛ እንሁን። እውነተኝነት ለየትኛውም ዓለም ለየትኛውም ጉዳይ አስፈላጊ ነው። لا تحسب أن الكذب تنجح فيه ውጤታማ ይሆንበታለሁ ብለህ በውሸት አታስብ። ወላሂ እውነተኛ ብንሆን ولو صدقوا الله لكان خيرا لهم አላህም በእውነት ቢገባዩ ኖሮ ይሻልላቸው ነበር ይላል። ማታለል፣ ማጭበርበር፣ መዋሸት፣ ሐሰት መመስከር፣ ሰዎችን መጮቀን፣ የምታውቀውን ሐቅ መደበቅ ከባድ አደጋ አለው። ይሄ በጣም ብዙ ነገሮች ይወክላል። እንዳው ለማሳጠር ያክል ዋና ዋናዎቹን ለመጥቀስ እንጂ ያው በአቂዳ ዙሪያ ተብይንን፣ በሱና ዙሪያ ተብይንን፣ በመንሀጅ ዙሪያ ተብይንን፣ በፍርቃ ዙሪያ ተብይንን፣ እውነተኞች ውሸተኞችን፣ ሙሐዲሶች ሙሉ فلان صدوق እውነተኛ ነው፣ فلان صادق፣ فلان كذاب ቀጣፊ ነው፣ فلان وضاع ነው፣ فلان دجال ነው፣ فلان ركن من أركان الكذب እድሜያቸው ሙሉ እነ ኢማሙ አልቡኻሪ፣ እነ ኢማሙ ሙስሊም፣ እነ ኢማሙ ነሳኢ፣ እነ ኢማም አቡ ዳውድ፣ እነ ኢማሙ ትርሚዚ፣ እነ ኢማም እብኑ ማጃህ፣ እነ ኢማሙ ዳሩ ቁጥኒ፣ እነ ኢማሙ አቡ ዙርዓት ራዚ፣ እነ ኢማም ያኒ እብን ሒባን፣ እነ ኢማም አሊ ብን አልመዲኒ፣ እነ ኢማም አህመድ ብን ሐንበል፣ እነ ኢማም የህያ ብን መዒን፣ እነ ኢማም ስንቶች ይቆጠራሉ። እነዚህ ሁላቸውም እገሌ እውነተኛ ነው፣ ውሸተኛ ነው፣ ሐዲስ ውሸተኛ ከሆን አይሆንም ይላል። በቃ ሐዲሱን X በቃ አይቀበሉትም። እውነተኛ ሲሆን ይቀበሉ። ሱብሓነላህ አያችሁ፣ ይሄ በዲን በዱንያ በዕልም ዙሪያ በአማና ዙሪያ በስራ ዘርፍ በየትኛውም በኩል እውነተኛ ከሆንክ ትከበራለህ። ዛሬ ግን የሚያሳዝነው አንድ ለግል ህይወቱ ለትንሽ ለተርካሻ እስልምናን አሰደበ ነው። እንደ ዛሬ ሙስሊሞች ትዋሻለህ የተባልነ ነው አይደል? አንድ ሁለት ሶስት አራት ሰዎች በሚሰሩት ነው። እንደ ዛሬ ሙስሊም ልብ በሉ፣ የድሮ ሙስሊሞች አይዋሹም ነበር ነው። የዛሬ ሙስሊሞች ይዋሻል። የዋሹ ለምንድን ነው? የበለጠው መፍሰዳ መጥቶ ነው። ለሸሪዓ፣ ለቁርአን፣ ለሐዲስ፣ ለአቂዳው ብሎ ለዱንያ፣ ለዚህ ተልካሻ ዱንያ አትዋሽላት። ዱንያ ወይም ቀድማ ትሄዳለች ወይም ቀድማ ትሄዳለህ። ማን እንደሚበላ ላላወክ ዱንያ ብለህ አትዋሽላት። አይደለም ዋሽተህ ሳትዋሽላትም የእሷ ኃላፊነት መስኡልያ ተጠያቂነቷ በእሷ ዙሪያ በጣም ከባድ ነው። በመሆኑ እንግዲህ اللهم اجعلنا من الصادقين والصادقات يا رب، والصابرين والصابرات، والذاكرين والذاكرات، والشاكرين والشاكرات. اللهم ارزقنا، اللهم إنا نسألك لسانا صادقا ويقينا ثابتا وعلما نافعا ورزقا واسعا وعملا متقبلا. أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، ولا تجعلهما ملتبسين علينا فنضل. اللهم اجعلنا هداة مهتدين غير ضالين ولا مضلين، سلما لأوليائك حربا لأعدائك، نحب بحبك من أحبك ونعادي بعداوتك من عاداك من خلقك. وصل اللهم وسلم على نبينا محمد وعلى آله.